በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የጸጋ ልጆች እንደምን ሰነበታችሁ? ዛሬ እግዚአብሔር እንደፈቀደ ጸሎተ ኦርቶዶክስ ወይም ደግሞ ትምህርተ ጸሎት ዘኦርቶዶክስ ተዋሕዶ የሚለውን እንደ እግዚአብሔር ፍቃድ እንመለከታለን። ለቅዱሳን አባቶቻችን ምስጢሩን ሀብቱን ጸጋውን የሰጠ አምላካችን እግዚአብሔር ለእኛም ምስጢሩን ሀብቱን ጸጋውን እንዲሰጠን እንለምነዋለን። ሌላው በ9 ሰዓት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን በዚህ በ6 ሰዓት ከያዙት በኋላ በ9 ሰዓት ቅድስት ነፍሱን ከክብር ስጋው የለየበት ሰዓት ነው። አዎ ይህን እያሰብን እንጸልያለን። በዚህ ሰዓት እንድንጸልይ ታዘናል። ቅዱስ መጽሐፋችን ይሄን ይነግረናል። ሌላው ደግሞ በጸሎት ሰርክ ነው። ሰርክ ማለት በዚህ በመዝሙር 140 ቁጥር 2 ላይ እጅ መንሳቴንም እንደ ሰርክ መስዋዕት ትሁን ይላል። እንደ ሰርክ መስዋዕት ትሁን። ስለዚህ በአካለ ስጋ ወደ መቃብር፣ በአካለ ነፍስ ደግሞ ወደ ሲኦል ወርዶ እግዚአብሔር አምላካችን ከሞት ጥላ ስር የነበሩትን ነፍሳት ያዳነበትን ነፃ ያወጣበትን የቸርነት ስራ የምናስብበት ነው። በዚህ በማቴዎስ 27:57 ላይ ተጽፎ የምናገኘው ነው። ስለዚህ በሰርክ ጸሎት በአካለ ስጋ ወደ መቃብር፣ በአካለ ነፍስ ደግሞ ወደ ሲኦል ወርዶ ነፍሳትን ነፃ ያወጣውን እግዚአብሔር አምላካችን የምናስብበት የቸርነቱን ስራ። እንግዲህ ይሄ ሰዓት በኦሪቱ መስዋዕት የሚሰዋበት የሚቀርብበት ሰዓትም ነበረ። ኦሪት ማለት እንግዲህ ያኔ መስዋዕቱ የከብት የጊደር ስጋ ነው። ያው እንዳሁኑ የክርስቶስ ስጋና ደም አለ። አሁን ስጋዬን ብሉ ደሜን ጠጡ ብሎ ክርስቶስ የራሱን ስጋና ደም ነው የሰጠን። በኦሪቱ ግን መስዋዕት ይሰዋ ነበር። በተለይ እንደ ጣና ቂርቆስ፣ ተድባበ ማርያም አክሱም፣ ተድባበ ማርያም ብርብር ማርያም፣ በእንደዚህ አይነቶቹ በኢትዮጵያ ባሉት መስዋዕተ ኦሪት ሲሰዋባቸው የነበሩ ቦታዎች ነበሩ። ለ980 ዓመት ዓለም መስዋዕተ ኦሪት ሲሰዋ ቆይቷል። ያ መስዋዕቱ ግን የከብት የጊደር ስጋ ነው። ለስጋችን ሊጠቅም ይችላል፣ በነፍሳችን ግን ድነት መስጠት አይችልም። እና ያ የኦሪቱ መስዋዕት ራሱ የሚሰዋበት ሰዓቱ በዚህ በሰርክ እንደነበረ ቅዱስ መጽሐፍ ኦሪት ዘጸአት ምዕራፍ 9 ማየት ይቻላል። ምዕራፍ 9 ቁጥር 31 ላይ ተዘግቦ እናገኘዋለን። ምክንያቱም መስዋዕት ሲሰዋ እንደነበር በቂ ማስረጃዎች ስላሉ ከሱ ጋር ያለውን ማየት ተገቢ ነው የሚሆነው የሚል ትምህርት ለማስጨበጥ ነው። ይህን ሰዓት በልዩ ሁኔታ ልንጠብቀው ይገባል። በእውነት ብዙዎቻችን ከስራ የምንወጣበትም ሰዓት ስለሆነ እሱን ማሰብ ተገቢ ነው። ስለዚህ ይሄ አለ። ሌላው ጸሎተ ንዋም ነው። ስንተኛ ወደ 3 ሰዓት አካባቢ የመኝታ ሰዓት አካባቢ የሌሊቱ ሰላም እንዲሰፍን ሰላም ሌሊት እንዲሆን ስርዓተ ጸሎትንም ደግሞ ቅዱሳን ሐዋርያትን ኢየሱስ ክርስቶስ ያስተማረበት ሰዓት ነው። በእውነቱ በጸሎት እንዴት መጸለይ እንዳለባቸው የተማሩበት ሰዓት ነው። ይህንን እያሰቡ በዚህ በማቴዎስ 6:38 ላይ በተለይ በትርጓሜያችን በስፋት ታሪኩ ተቀምጦ እናገኘዋለን። ለጸሎት መበርታት የቤተሰብ ጸሎት በተለይ በዚህ ሰዓት ቢሆን ጥሩ ነው። በእውነቱ በጋራ ሰብሰብ ብለን በልቶ ዝም ብሎ መተኛት ብቻ አይደለም። ሌሊቱ የሰላም ሌሊት እንዲሆን መጸለይ ይገባል። ለቅዱሳን ሐዋርያት የጸሎት ሀብት ያደለ አምላካችን እግዚአብሔር ለእኛም የምንጸልይበትን ሀብት ጸጋ እንዲሰጠን በጸሎት መበርታት አለብን። በተለይ በዚህ ሰዓት ነገሮች ጥልፍልፋቸው ወጥቶ ሀገራችንም ቤተክርስቲያናም በጭንቅ ውስጥ ባሉበት ሰዓት በግልም በማህበርም በቤተሰብም ጠንክረን ልንጸልይ እንደሚገባን ነው የሚነግረን። የመጨረሻው ሰባተኛው በመንፈቀ ሌሊት ነው። መንፈቀ ሌሊት ማለት 6 ሰዓት። እንግዲህ ይሄ ኢየሱስ ክርስቶስ ተወልዶበታል።
ዓለምን ለማዳንም የሚመጣበት ሰዓት ነው። ይሄ መንፈቀ ሌሊት ዳግም ምጽአቱ የሚታሰብበት ነው። በዚህ በኩለ ሌሊት አመሰግን ዘንድ እነሳለሁ ይላል መዝሙር 118 ቁጥር 64 ላይ ነቢየ እግዚአብሔር ቅዱስ ዳዊት በኩለ ሌሊት አመሰግን ዘንድ እነሳለሁ። ከእንቅልፋችን ቀንሰን ለጸሎት ልንሰጥ ይገባናል። ቅዱስ ይስሐቅ የተባለ ሊቅ ምን ይላል? ሌሊትስ እግዚአብሔርን ለማመስገን ተፈጠረ ይላል። መንፈስ ተኛ ተኛ ሲል እምቢ በለው እምቢ በለው፣ እንደውም አንተ መዝሙረ ዳዊትን ጨምረህ ስትጸልይ ይደር ይላል። አሁን እኛ አሁን እንቅልፍ ነው። በተለይ በብዛት የምንመገብ ከሆነ ማታ ላይ በነገራችን ላይ ቅዱሳን አባቶቻችንና ቅዱሳት መጻሕፍት የሚነግሩን ጠንከራ ብሎ መመገብ አያስፈልግም፣ ቀንሶ ሰውነትን መቆጣጠር እንዲቻል። ሰው በብዛት እየተመገበ ከመጣ በነገራችን ላይ ሰውነቱ እየገዘፈ እየደከመ ኃይል እያጣ ነው የሚመጣው። መነሳት መቀመጥ ያቅተዋልና ከምግባችን እየቀነስን እሱ እንደውም ካለ ዓይናቸው ለፈረጠ እጃቸው ለተቆረጠ መስራት ለማይችሉ አካላት ማጋራት ብንችል ጥሩ ነው እና በሌሊት እግዚአብሔር በተለይ ደግሞ በሌሊት የምንጸልየው ጸሎት ይሄ ሽክፍ ያለ ነው። ህሊናችን ክት ነው የሚሆነው፣ የሚያየው ነገር የለም። ከእግዚአብሔር ጋር ብቻ ነው ግንኙነታችን የሚሆነው እና እሱን እያሰብን ጠንክረን መጸለይ ይጠበቅብናል። ጥሩ እነዚህ ሰባቱ የጸሎት ጊዜያት እንኳን በጣም እንደማንችልባቸው ነገሮች ሁሉ ቢሆን በነገራችን ላይ በቀን 7 ጊዜ ብቻ አይደለም፣ በስራ ቦታችን ስንመገብ፣ ስንንቀሳቀስ፣ ወደ ቢሮ ስንገባ ሁሉ ጸሎት ያስፈልጋል። ያለ ጸሎት የሚከናወን ነገር የለም። አባቶቻችን ወደ መንገድ እንኳን ሲሄዱ መንገድ ቤት የሌለበት ቦታ ካገኙ በትምህርተ መስቀል ያችን ቦታዋን ይባርኩና ጸልየው ይተኛሉ ይለናል። አዎ እያንዳንዱ ነገር እንቅስቃሴ ሁሉ በጸሎት ነው። በጸሎት ያልታገዘ ህይወት፣ በጸሎት ያልታገዘ ስራ ውጤታማ እንደማይሆን መረዳት መቻል አለብን። በተለይ ቅዱስ ጳውሎስና ሲላስ በእስር ቤት ሳሉ በመንፈቀ ሌሊት ይጸልዩ ነበር ይላል። በእስር ቤት ውስጥ ሆኖ በመከራ ውስጥ ሆኖ የሐዋርያት ሥራ ምዕራፍ 16 ቁጥር 25 እንደሚነግረን እነሱ ግን የበለጠ ይጸልዩ ነበረ ይለናል። እና እኛ ደግሞ የአባቶቻችን ልጆች ከሆን መጸለይና እግዚአብሔርን ማመስገን እንዳለብን እንማራለን። ስለዚህ ይሄ በጣም ጠንክረን በነገራችን ላይ ጸሎት ሲታሰብ ቅድም በደንብ ማስታወስ ያለበት አንዱ እየሰገርን አስተብርኮ እያደረግን አንዱ የጸሎት ጉዳይ ነው። አብሮ የሚያያዝ ስለሆነ ከሚያዘው ትእዛዙ እንደሚያዘን ልናደርግ ይገባናል የሚለው ሊታሰብ ወይም ሊያዝ ይገባዋል። በጸሎታችን እንዲህ አይነት ሰዎች ስንሆን ከእግዚአብሔር የምናገኘው ነገር ሁሉ በጣም ሰፊ ነው፣ በቃላትም ሊነገር አይችልም። ስለዚህ ቦታው ቤተ ክርስቲያን ቢሆን የጸሎት ቦታችን የክርስቲያኖች ቤት በጋራ በህብረት ስለምንጸልይ ካህናትም አባቶችም አሉ። በጣም ብዙ ሰዎች እንሰበሰባለን። ካለነው መካከል አንድ ሰው እንኳን ለእግዚአብሔር ቅርብ የሆነ ሊኖር ስለሚችል ስለዚያ ሰው ሲል እግዚአብሔር ይቅር እንደሚለን ይታወቃል። ስለዚህ በሱ ቢሆን ካልሆነም ደግሞ በያለንበት ባሉት አጋጣሚዎች ሁሉ በማንኛውም ቦታ መጸለይ ያስፈልጋል። በተለይ ደግሞ በቤተ ክርስቲያን ነው። የማይጸለይበት ሰዓትና ጊዜ ግን የለም። አሁን ጾም የተወሰነ ሰዓት ጾሙ ያበቃል። ጾም ግን የተወሰነ ጊዜ ጾመን ብናበቃም ጸሎት ግን የሚቋረጥ ጉዳይ አይደለም። የምናቋርጠው ሲመቸን የምንጸልይ ሳይመቸን የምንተወው ጉዳይ እንዳልሆነ ማሰብ ይጠበቅብናል። ስለዚህ ሳያቋርጡ ጠንክሮ መጸለይ ይገባል። ክርስቲያኖች አንዳንዶቻችን መከራ ሲያገኘን ጠንካራ ጸሎተኞች እንሆናለን፣ እንወርቃለን፣ እንነሳለን፣ በእንባ ሁሉ እግዚአብሔርን እንለምነዋለን። ነገሮች ሲሳኩልን ግን በዚያው ውልቅ ነው፣ መጥፋት ነው፣ መጥፋት ነው በቃ። ስለዚህ ስላደረገልኝም እንደውም መጸለይ ያለብን አንድ መጽሐፍ ምን ይላል? እግዚአብሔር እንዲህ ብላችሁ ለምኑት ይላል። ጸልዩ፣ እግዚአብሔር ሆይ ስላደረክልኝም ስላላደረክልኝም ነገር አመሰግናለሁ በሉት። ያላደረክልኝ ነገር ለኔ የማይጠቅመኝ ስለሆነ ነው እንዲህ እንላለን። ግን ክርስቲያኖች እኛ በእውነት እንዲህ አይነት ጥያቄ ጠይቀን እናውቃለን? አንዳንዴ እኮ እንደውም ሲዘገይብን መልሱ ከዘገየኛ ማማረር ነው። እኔንማ መች ሰማኝ። በነገራችን ላይ መልስ የማናገኝበት ምክንያት በጥርጥር ሆነን ይሆናል አይሆንም ብለን ስለምንጠይቅና አዎ ትዕግስትም ስለማይኖረን ነው። ሶስተኛም ደግሞ የምንለምነው ነገር ጸሎታችን ለኛ የማይጠቅመን ሲሆን እግዚአብሔር ይዘገያል፣ መልሳችን ቶሎ ላናገኝ እንችላለን። ጸሎታችን ግዳጅ ላይፈጽም ይችላል፣ ግዳጅ ላይፈጽም ይችላል እንጂ እግዚአብሔር አምላካችን ለኛ የሚጠቅመንን ነገር ለምን ነው የሚከለክለን አምላክ አይደለም፣ አምላክ አይደለም። ሳናውቅ ግን ጥፋታችን የምንለምን ከሆነ ምን ይላል ቅዱስ ወንጌሉ? የምትለምኑትን አታውቁም ይለናል። ስለዚህ የምንለምነውን ነገር ማወቅ በኋላ ማጠቃለያው አካባቢ የምንመጣበት ቢሆንም፣ ስለዚህ በማንኛውም ቦታ በማንኛውም ሰዓት ለጸሎት ብርቱዎች መሆን መቻል አለብን። አሁን እኛ ምን እንደምንመገብ እንደው ግራ እየገባና ያለው ደካማ ነን። የተወሰነ ሰዓት ቁመን ከጸለይን በኋላ መቀመጥ ቶሎ መመለስ ነው የምንፈልግ። ድካም ድካም ይለናል። ሲቀድስ ያደረው እንትና አርፍዶ ካህኑ ሰዓታቱን ያደረው ማህሌት ያደረው ሳይደክም ጠዋት ይመጣና አቤት ትምህርቱ ረዘመ፣ ቅዳሴው ረዘመ ማለት እንፈልጋለን። ይሄ በእውነቱ ትክክል አይደለም። ትክክል አይደለም። ይሄ መንፈሳዊነትን ማጣት በመንፈሳዊ እድገታችን ቁልቁል መውረድ ነው እንጂ የሰው ልጅ ጸሎት እየጨመረ ሲመጣ መደሰት መቻል አለበት፣ መበርታት አለበት። አንዳንዶቻችን ጸሎት እንጀምርና የማይዘለቀውን ነገር ሁሉ ጀምረን ጀምረን መጨረሻ ላይ እንደውም አባታችን ወይ ማለትም ሁሉ ያቅተናል፣ ይሳነናል። አዎ እንደውም ማን ነው አዚም ያደረገብን? ይሄን በደንብ መጠየቅ አለብን። ለእውነት እንዳትታዘዙ ማን ነው አዚም ያደረገባችሁ እንዳለ ቅዱስ ጳውሎስ ጸሎተኛ ነበርኩኝ አሁን ግን ምን ሆንኩኝ ማለት ያስፈልጋል። የሰው ልጅ በቁመቱ እያደገ ሰውነቱ እየሰፋ እንደሚሄደው ሁሉ እድሜው ሲሰጠው ጊዜ ሲሰጠው የበለጠ እየጠነከረ ከጸሎቱ እየጨመረ ከስግደቱ እየጨመረ ፍቃደ ስጋውን ለፍቃደ ነፍስ እያስገዛ መምጣት ይኖርበታል። ይሄ ከቤተ ክርስቲያናችን የምናገኘው መሰረታዊ ትምህርት እሱ ነው። እየሆነ ያለው ግን እሱ አይደለም። ወዲያው መተን በረን ትንሽ ትምህርት ሳንሰማ ትንሽ ሳንጸልይ በረን መሄድ ይሄ ክርስትና አይደለም። በእውነት ክርስትና ቱቻ ገመድ አይደለም። ያዝ ለቀቅ የሚደረግ አይደለም። በድንቅ አጠራሩ በሚያስደንቅ ጥበቡ እግዚአብሔር ጠርቶናል። እስቲ ወደ ገዳማቱ ብቅ ብለን አባቶቻችን እናያቸው እንዴት እንደሚጸልዩ። የቅዱሳን አባቶቻችን ሕይወት እንዴት ነው? እኛ አሁን የእነዚያ ቅዱሳን አባቶች ልጆች ነን። ፍርፋሪያቸው እንኳን እንዲደርስን እኮ መለመን አለብን። አዎ እነሱ ያን ያህል ሲጸልዩ እኛ የተወሰነች ሰዓት መጸለይ ለምን አቃተን? እንደውም አንዳንዶች እኮ መኪና አስቁመው ሁሉ አሁን የጸሎት ሰዓት ነው አቁምልን የሚሉ እኮ አሉ። እኛ ስንመገብም አንዳንዱ እንደውም ቅርድ አድርጎ ሁሉ ሳይጸልይ የሚመገበው እየበዛ መጥቷል። ስለዚህ ጠንክረን በማንኛውም ቦታና ጊዜ መጸለይ ይጠበቅብናል። ጸሎታችን ሲቋረጥ የአጋንንት ማደሪያ ማኅደረ ዲያብሎስ እየሆን እንደሆነ ልንረዳ ይገባናል። ታላቁ ሊቅ ብፁዕ አቡነ እንድርያስ ምን ይላሉ? ጾምና ጸሎት ሸክም የሌለው መሳሪያ ነው ይላሉ። ጾምና ጸሎት። ስለዚህ በደንብ ልንይዘው የሚገባ ሀብት አጋንንትን የምናንቀጠቅጥበት ይሄ ቅዱሳን ሐዋርያት አጋንንትን ውጣ ውጣ ብለው ለማስወጣት ሞከሩና አልወጣ አላቸው። ለምንድን ነው ያልወጣ? ይሄ ያለ ጾምና ያለ ጸሎት አይወጣም ነው ያላቸው። ስለዚህ አጋንንትን የምናንቀጠቅጥበት ትልቅ መሳሪያ እንደሆነ ማሰብ ይጠበቅብናል። የሚሰማና የማይሰማ ጸሎት ግን አለ። ይሄን በደንብ ማየት ጥሩ ነው። ከማያምን ሰው ጋር መጸለይ ጸሎታችን አይሰማም። በፍትሐ ነገሥት አንቀጽ 14 ቁጥር 560 እንዳስቀመጠው ከተወገዘ ካህንና ከማያምን ሰው ጋር መጸለይ አይገባም። በቤት ውስጥም ቢሆን ከነሱ ጋር የጸለየ ይሻር ነው የሚለው። አሁን እኛም ጋር አንዳንድ ጊዜ ዝም ብሎ ከሌላው ጋር በጀምላ አብሮ መጸለይ እሱ በቤተክርስቲያናችን ስርዓት በዲድስቅልያውም ብንል በፍትሐ ነገሥቱም የተከለከለ ነው። ይሄን የሚለው ፍትሐ ነገሥቱ ነው። እኛ ራሳችን ያመጣነው ሳይሆን ፍትሐ ነገሥት አንቀጽ 14 ቁጥር 560 ላይ ምን ይላል? ከተወገዘ ካህን ከማያምን ሰው ጋር የሥላሴን አንድነት ሶስትነት ከማያምን የቅዱሳን አማላጅነት ከማያምን ሰው ጋር አብሮ መጸለይ እንደማይገባ በቤት ውስጥም ቢሆን ከነሱ ጋር የጸለየ ስልጣኑ ራሱ ይሻር ነው የሚለው። ቅዱስ ጳውሎስም በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ በማይመች አካሄድ አትጠመዱ፣ ጽድቅ ከዓመፅ ጋር ምን ተካፋይነት አለው? ብርሃንስ ከጨለማ ጋር ምን ኅብረት አለው? የእግዚአብሔርን ታቦት ከጣዖት ጋር የሚያኖር ማን ነው ነው የሚለን። ስለዚህ ልዩነት አለ ማለት ነው። ይሄ የሚሰማ ጸሎት አይሆንም። በቁጣ ጸሎት የለም። እሱም የሚቆጣ ሰው እየተቆጣ እየተሳደበ ቢጸልይ እግዚአብሔር ዘንድ አይደርስም። እግዚአብሔር ዘንድ አይደርስም። ይህም ፍትሐ ነገሥት ቁጥር 564 በአንቀጽ 14 ቁጥር 561 ላይ አስቀምጦታል። በቁጣ ጸሎት የለም ብለዋል። ስለዚህ እሱ ሶስተኛ ቂም ይዞ በቂም በተንኮል አሁን እኛ በችግር ውስጥ ነው ያለን። እውነት ለመነጋገር በዘረኝነት፣ በመጠላላት፣ በመገዳደል እንደ ኢትዮጵያዊ መልካችን ራሱ ድራሹ ጠፍቷል። ኢትዮጵያዊ መልኩን ነብር ዝንጉርጉርነቱን ሊለውጥ ይችላልን ይላል ነብዩ ኤርምያስ። አሁን ግን ተለውጧል። ስለዚህ በቂም ሆነን መተን ቤተክርስቲያን መምጣታችን አላቆመም። ለምን እንደምንመጣ ግን ግራ ገብቶናል። ስለዚህ በቂም ሆኖ የሚጸለይ ጸሎት ከእግዚአብሔር ዘንድ ግዳጅ አይፈጽምም፣ ድካም ብቻ ነው። ወይም ደግሞ ቤተክርስቲያን ሂዷል ሄዳለች ለመባል ካልሆነ በስተቀር ቂም ይዞ አይሆንም። እንደውም በአባቶቻችን ቢል ምን ይላሉ?
ሳል ይዞ ስርቆት፣ ቂም ይዞ ጸሎት ከእግዚአብሔር ዘንድ ዋጋ ሊያሰጥ የማይችል ነገር ስለሆነ መድከም መቻል የለብንም። መድከም እንዲህ አይነቱን ነገር እግዚአብሔር አይቀበለውም። ስለዚህ በተለይ ጾሙን ስንጾም ስንኖር በክርስትናው በክርስትና ሕይወት ከኖር ነው እንደ ክርስትናው ሕግና ስርዓት መኖር መቻል ነው። እንደኛ ፍቃድ አይደለም፣ እንደ ክርስትናው ሕግና ስርዓት። ስለዚህ በቂም ወደ እግዚአብሔር ብንጸልይ እንጮህ ይሆናል። ጩኸታችን ግን ቅድመ እግዚአብሔር መድረስ አይችልም፣ አይደርስም። ስለዚህ መታረቅ፣ መስማማት፣ ሰው ሆነን ልንጋጭ እንችላለን። በሐሳብ በአሰራር ጉዳዮች፣ የተለያዩ ጉዳዮች ያጋጩናል። ግን አለማዋል አለማሳደር በጣም ተገቢ ነው የሚለውን መያዝ ያስፈልጋል። በባዕድ አምልኮና በጥርጥር ሆኖ የሚጸለይ ጸሎትም ከእግዚአብሔር ዘንድ ዋጋ ሊያሰጥ አይችልም። በመጽሐፍ ተቀምጧል። ይሄም የሚጠራጠር ሰው ከእግዚአብሔር ዘንድ አንዳች ነገር ሊያገኝ አይችልም ነው የሚለው። በዚህ በሲራክ 2:12 ላይ ተቀምጦ እናገኘዋለን። ጥርጥር ካለ ከእግዚአብሔር ዘንድ መልስ አናገኝም። ስለዚህ በምሉ ይሆንልኛል፣ ይደረግልኛል ብለን ነው ወደ ቤተክርስቲያን የምንመጣው። ብንጸልይ እግዚአብሔር ጸሎታችን ይሰማናል። ወደ እመቤታችን ብንሄድ እመቤታችን ከልጇ ለምና ታማልደናለች። ወደ መላእክት ብንሄድ፣ ወደ ሚካኤል ወደ ገብርኤል ብንሄድ ተልኳቸው ማማለድ ስለሆነ የእግዚአብሔርን ቸርነትና ምሕረት ወደ ትውልዱ ማምጣት የትውልዱን ልመናና ጸሎት ወደ እግዚአብሔር ማድረስ ስለሆነ ስራቸው ያማልዱናል ብለን እምነት ከሌለን በስተቀር ጥርጥር ካለ ይሄ ከእግዚአብሔር ዘንድ ግዳጅ አይፈጽምም፣ ተቀባይነትም የለውም። ይህን በደንብ ማሰብ ያስፈልጋል። ሌላው በባዕድ አምልኮ ውስጥ ሆኖ አዎ እግዚአብሔር ፈጣሪያችን ነው፣ ሰማይና ምድርን የፈጠረው እሱ ነው ብለን ማመን፣ ሁሉን ያደረገው ሁሉን የሚያደርግ እግዚአብሔር ነው ብለን ካላመን፣ ሌላ አምላክ አለ ብለን ካሰብን ብንጸልይ ውጤት ልናመጣ አንችልም። ስለዚህ ከፍጹም እምነትና ከፍጹም ፍቅር የተለየ ጸሎት እግዚአብሔር አይሰማውም። መሰረታዊ ችግራችንም እሱ ነው። በቤተ መንግስቱም በቤተ ክህነትም አሁን ያለው መሰረታዊ ችግር በፍቅር ሆነን ወደ እግዚአብሔር ስለማንጮህ በሚታወጀው ጸሎት ሁሉ ግዳጅ እየተፈጸመልን አናይም። ለምንድን ነው? እኛ አልተመለስንማ። በፍጹም ልባችሁ በዋይታ በጸሎት በጾም ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ አይደለም የሚለው ኢዩኤል 2:12 ላይ ነብዩ ይሄን ነው የሚናገር። ስለዚህ ልቦናችን ሳናዘጋጅ በቂምና በተንኮል ሆነን ከእግዚአብሔር ዘንድ መልስ ልናገኝ አንችልም። የሚሰማው ጸሎት እንዴት አይነት ነው ካልን የመጀመሪያው በፍቅር ሆነን የምንጸልየው ይህ ሁሉ ፍጻሜ ነው። ክርስቶስ ኢየሱስ መድኃኔዓለም የተሰቀለልን ስጋውን የቆረሰልን ደሙን ያፈሰሰልን ቁጥር አንድ አጀንዳው ስለ ሰው ልጅ ፍቅር ነው። ታላቁ ሊቅ አባ ሕርያቆስ በቅዳሴ ማርያም ድርሰቱ የሰው ልጅ ፍቅር ኃያሉ ወልድን ከመንበሩ አወረደው እስከ ሞትም አደረሰው ይላል። የሚገርም ፍቅር ነው። እኛ መሰቀል እኛ መገረፍ ሲገባን ስለ ሰው ልጆች ፍቅር ሲል፣ ስለዚህ የመጀመሪያው የሚሰማው በፍቅር ሆነን የምንጸልየው ጸሎት ነው። የሚሰማ ጸሎት አሁን እኮ እንጸልያለን፣ ቅዳሴም እንቀድሳለን፣ እናስቀድሳለን፣ በጠዋት ወደ ክርስቲያን እንመጣለን። በፍቅር ስላልሆነ ግን ግዳጃችን ሲፈጸም አናየውም እንጂ እኮ በጣም ብዙ አገልግሎት እየተሰጠ ነው ያለው። አሁን በጣም ብዙ አገልግሎት ነው እየተሰጠ ያለው፣ ግን በፍቅር ስላልሆነ ውጤቱን ብዙ እያየን አይደለም። ይሄ ማለት ግን ጸሎት እናቁም አይደለም። ምንም ሆነ ምን ከጸሎት አናቋርጥም። ቢያንስ እንኳን እንትን የሚላለ ይሄ ጸሎት እየጸለየ የሚሄድ ሰው መንገዱን ሲሄድ በትር ይዞ በበትሩ መንገዱን እየመታ መንገድ እየመረመረ እንደሚሄደው አይነ ስውር በፊቱ የሚመጡ አራዊት ክፉ ነገር እንደሚርቁት ሁሉ አጋንንትን ከኛ የማራቅ ኃይል አለን ነው የሚለው ጸሎቱ። እንደው ከንቱም አይደለም። የበለጠ ግን ውጤታማ የሚሆነውና እግዚአብሔር ሰምቶ ጸሎታችን ብዙ ጉዳዮችን ብዙ ግዳጆችን መፈጸም እንዲችል ግን በፍቅር ሆነን። አሁን ስለ ፍቅር ብዙ ጊዜ ይሰበካል፣ መሆን ግን አልቻልንም። በዚህ አንደኛ ቆሮንቶስ 13 ላይ ቁጥር 1 ጀምሮ ቅዱስ ጳውሎስ በጣም አጽንኦት ሰጥቶ ከሚናገረው አንዱ ስለ ፍቅር ነው። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ ከንቱ ነኝ፣ እንደሚንሿሿው ጽናጽል ሁኛለሁ። ስጋዬን አሳልፌ ብሰጥ፣ ትንቢት ብናገር፣ በልሳን ብናገር እያለ ስለ ፍቅር ነው የሚናገረው። በተለይ ደግሞ 13 ላይ አንደኛ ቆሮንቶስ ወእምኩሉ የዐቢ ተፋቅሮ ይላል። ከሁሉ ግን የሚበልጠው ፍቅር ነው። በእውነት ይሄን በመብራት መፈለግ አለብን። በመብራት በቤተ መንግስትም በቤተ ክህነትም ፍቅርን መፈለግ አለብን። ስለዚህ በፍቅር ሁነን የምናገለግል በፍቅር ሁነን የምንገዛው ከሆነ ለእግዚአብሔር መልሳችን ቅርብ ነው የሚሆነው። ሁለተኛው ቅንነት፣ በቅንነት አሁን ተሟጦ ቅንነት ጠፋ። መንፈሳዊነት ቅንነት ከኛ ተሟጦ ጠፋ። መንገድ እንኳን እንደው በዚህ እስቲ ያሳየኝ ቢል አንዱ ወስዶ አንገቱን የሚል የሚገል ካልሆነ በስተቀር መንገድ የሚያሳይ ብዙ የለም። ስለዚህ ቅንነት ከሌለ፣ በቅንነት ካልተያዘ፣ በእኛ ብልጣብልጥነት ጸሎታችን የሚሰማ አይደለም። ቅን መሆን ያስፈልጋል። ለቅኖች ደግሞ ምስጋና ይገባል ነው ያለ ነቢየ እግዚአብሔር ቅዱስ ዳዊት። ቅን ብንሆን እግዚአብሔር እኛን የበለጠ የምንፈልገውን ነገር ይሰጠናል። ሶስተኛ በእምነት የሚጸለይ ጸሎት ነው። በዚህ ዕብራውያን 11 ቁጥር 6 ላይ ተጽፎ እንደምናገኘው በእምነት የሚደረግ ነገር ሁሉ ከእግዚአብሔር ዘንድ መልስ ይዞ ይመጣል። አሁን እንደው በእውነት እግዚአብሔር እያንዳንዳችን ቢያየን ቢመረምረን ቢፈትሸን እምነት ያገኝብን ይሆን? ዕብራውያን 11 ቁጥር 6 ላይ እንዲህ የሚል ቃል ተጽፎ እናገኛለን። ያለ እምነትም እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚቀርብ ሰው አስቀድሞ እግዚአብሔር እንዳለ ለሚሹትም ዋጋ እንደሚሰጣቸው ሊያምን ይገባል። ኖህም ስለማይታየው ነገር የነገሩትን ባመነ ጊዜ ፈራ፣ ቤተሰቡንም ያድን ዘንድ ክፍል ያላት መርከብ ሰራ። በዚህ ዓለምን አስፈረደበት፣ በእምነት የሚገኘውን ጽድቅ ወራሽ ሆነ። አብርሃም በተጠራ ጊዜ ርስት አድርጎ ይወርስ ዘንድ ወዳለው ወደ ሀገሩ ለመሄድ በእምነት ታዘዘ ይለናል። አሁን አባቶቻችን እምነት ነበራቸው። እኛ ጋር ያለው እንዴት ነው ሲመዘን ከቅዱሳን አባቶቻችን ጋር? ስለዚህ በእምነት አብርሃም እግዚአብሔርን አመነ፣ ጽድቅ ሆኖ ተቆጠረለት ይላል። አዎ ኖህን ማየትም ኖህንም ጠቀሰው። መርከብ ስራ ተባለ፣ መርከብን ሰራ፣ ታዘዘ። እግዚአብሔር አምላካችን ተባትና እንስት እያደረገ እንዲያስገባ አዘዘው። እሱ እምነት ስለነበረው ያንን አደረገ። እኛ ጋር አሁን በእውነት በእምነት ነው እየጸለይን ያለ ነው? ይሄ መጠየቅ መቻል አለበት። ይሆንልኛል፣ ይደረግልኛል ብለን እግዚአብሔርን አባታችን አምነን ነው ወይ የምንሰራው የሚለው እሱን ካደረግን ጸሎታችን ተቀባይነት ይኖረዋል አለውም። ዕብራውያን 11 ቁጥር 6 የሚነግረን ይሄን ነው። እንግዲህ ቅድም ያነሳ ነው በፍቅር ሆነን እግዚአብሔርን መለመን ይሄ በጣም አደገኛ ነው። በነገራችን ላይ በፍቅር ሆነን ማለት እውነተኛ ፍቅር ዘመድና ባዕድ ሳንል እንደኛ እኮ በጣም መንፈሳዊያን የተባልነው ራሱ ያስቸገረን ይሄ አይደል እንዴ? ከዘረኝነትና አስተሳሰብ ከባዕድ ወንዝ ስንቆጥር እንዴት ብሎ እግዚአብሔር ታዲያ የኛን ጸሎት ሊሰማን ይችላል? እንደውም አሁንማ በመንፈሳውያን ዘንድ እኮ ይሄ እየበረታ መጥቷል። መንፈሳውያን በሚባሉት ዘንድ በምንባለው ዘንድ ይሄ ባዕድና ዘመድን ሳይለዩ መውደድ አይደለም እየለየን እንደውም ፊት እየለየን እግዚአብሔር እንዳልፈጠረው ፍጥረት በልዩ ሁኔታ ለምስጋና እንዳላዘጋጀው ገንዘብና ዘመድ የሌለውን ሰው ማን ዞሮ ሊለያዩ ይችላል? ይሄ ችግር ሆኗል እኮ። ስለዚህ ሁሉንም መውደድ፣ ይቅር ባይ መሆን። አዎ ጸሎታችን የሚሰማው ይቅር ባይ መሆን። በዚህ ሁልጊዜ እንጸልያለን። አባታችን ሆይ ብለን ጸልየን እኛም የበደሉንን ምንድነው ይቅር እንደምንል እያታለልን ሊሆን እግዚአብሔር ነው ይቅር እያልን ነው። እሱ በደንብ መታሰብ መቻል አለበት። እሱ በደንብ መታሰብ የበደሉንን ሁሉ እንዴ አንዳንዱ እኮ ታረቅም ሲሉ በፍጹም እኔ ላየው አልፈልግም ይላል። እንድታየው አድርጎ እግዚአብሔር በልዩ ሁኔታ ፈጠረው ወንድምህ የአዳም ልጅ ነው። አዳም ልጆች እየወለደ እየተባዛ ብዙ ተባዙ ሙሉ ሙሉ አተባል። እንደውም አንዳንዱ ምን ይላል? እከሌ እኮ ለኔ ዘመድ አይደለም ባዕድ ነው ይላል። ምን ማለት ነው? እግዚአብሔር በልዩ ሁኔታ የፈጠረውን ፍጥረት። ስለዚህ ይቅር ባይ መሆን አሁን ከፍቅር ይልቅ ጥላቻ በጣም ከፍተኛ ደረጃ የደረሰ ጥግ የደረሰበት እንደውም ሰዎችን ወደ ተሻለ ነገር ለማድረስ ሳይሆን ገደል እየገፉ ለመጣልና ብቻን ለመኖር ደሴት ሆኖ ለመገኘት ጥረት የሚደረግበት ዘመን ነው። ቅዱስ ወንጌሉ እንደሚነግረን ክፉን በክፉ አትቃወሙ ነው የሚለን። ክፉን በክፉ አትቃወሙ። እንደውም እኮ ቀኝ ፊትህን ሲመታ ግራህን ስጠው ይላል። ይሄ በእርግጥ ለሁሉም የሚሰጥ አይደለም፣ እንደው መምረጥም ያስፈልጋል። በእርግጥ አሁን እንደዚህ አይነት ስለሆንላቸው ሰዎቹ መጫወቻ አድርገውናል። ሁልጊዜም አልጫ ሁኑ አሉ ጎርጎርዮስ ቀዳማዊ። አንዳንድ ጊዜ ሚጥሚጣ ሁኑ አሉ። አልጫ ከሆናችሁ የዝንብ የቆሻሻ ማረፊያ ትሆናላችሁ አሉ። ስለዚህ ክፉን በክፉ ግን እኛ መመለስ ይቅር ባይ ልቦና ግን ሊኖረን ይገባል። እንደው ልቦናችን ይቅር ሳይል ወደ እግዚአብሔር ብንለምን ጸሎታችን ቅድመ እግዚአብሔር አይደርስም። የመስተቀይማንን ጸሎት እግዚአብሔር አይቀበለውም። ይሄ ሌላው የሚታሰብ ጉዳይ ነው። በመጨረሻ የምናየው የእምነታችን ጽናት ነው። አዎ ጽኑዎች ከሆነ ቶሎ እንደው መተን በረን ታይተን የማንጠፋ ከሆነ እስከ መጨረሻ የምንጸና። እዚህ ላይ ኢዮብን ማንሳት በጣም ጥሩ ነው ለኛ ትምህርት ስለሚሆን። በጣም ልጆች የነበሩት ባለጸጋ የነበረ ይለናል መጽሐፈ ኢዮብን ስናነብ የሚነግረን እሱን ነው።
ሀብቱ የተትረፈረፈው። በኋላ ግን ሰይጣን ቀናበት። ሰይጣን መጣ፣ ነገር ማመላለስ ጀመረ። ከእግዚአብሔር ጋር እንዲያጣለው ሞከረ። ልጆቹን አጣ፣ ሀብቱን አጣ። እሱ ግን እግዚአብሔርን ያመሰግን ነበር፣ ይጸልይ ነበር ይላል። ይሄ በጣም ትልቅ ትምህርት ነው ለሁላችን። ከዚያ በኋላ ግን ባለቤቱን ውሃ ልትቀዳ ስትሄድ ሰይጣን ከመንገድ አገኛትና ከዚያ ከቆሰለ ሰውነቱ ከሚሸት አካል ጋር እንዴት ትኖሪያለሽ? ከዚህ በላይ ምን ሊያገኘው ይችላል? ለምን እግዚአብሔርን አይሰድብም ብሎ ሰይጣን ስራው መለያየት ስለሆነ ሰይጣን ያመት ረፍት አይወጣም። ሁልጊዜ ሰዎችን ገደል መስደድ ማሰናከል ነው ስራው። ከዚያ በኋላ ሄዳ ልጆቻችን አጣን፣ ሀብታችንም አለቀ። ስለዚህ አንተም ደግሞ በቁስል ተጎዳህ፣ ቆሰልክ፣ እግዚአብሔርን ስደበው አለችው። ኢዮብ ምንድን ነው ያለ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን። ይሄ ትልቅ ጸሎት ነው፣ ትልቅ ትምህርት ነው፣ ትልቅ ትምህርት ነው። ስለዚህ ጽናቱንም እናያለን። ሰው ልጆቹ አልቀውበት ሀብቱ አልቆ ሰውነቱ ደግሞ በቁስል ነዶ እግዚአብሔርን የሚያመሰግን በዚህ ዘመን ይገኝ ይሆን? በዚህ እኛ ባለንበት በ21ኛው ክፍለ ዘመን ቅዱሳን አባቶቻችን እኮ መጻሕፍታቸውን ማንበብ ብቻ አይደለም፣ ወይም ደግሞ የእነሱን ጸሎት ማየት ብቻ አይደለም፣ ሁነን መገኘትም ይፈልጋል። በተለይ ክርስትናው እሱን ይፈልጋል። የእኛ ክርስትና ሃይማኖት ኦርቶዶክስ ተዋሕዶ ተከታዮች ከሆን የተግባር ሰዎች በቃልማ ሁሉ ይሰብከዋል አይደል እንዴ? በቃል የኢትዮጵያ ቤተክርስቲያን አሁን የመምህራን ችግር የለባትም። በየአውደ ምሕረቱ የሚሰብክ ችግር፣ በህይወት ግን አርአያና ምሳሌ ሆኖ የሚገኝ ሰው ማግኘት ይቻላል ወይ? እሱ ነው። ስለዚህ እስከ መጨረሻው መጽናት፣ የእምነታችን ጽናት እንደው በረን ቶሎ ማንሄድ ከሆነ ጸሎታችን የሚሰማ ይሆናል ክርስቲያኖች። ስለዚህ ችግራችን ገልጸን በህይወታችን ሁሉ እያጋጠመን ያለው ውጣ ውረድ ለእግዚአብሔር በእንባ ጭምር እንዴ ዳዊትን ስናነብ እኮ ዳዊት ወደ እግዚአብሔር ሲጸልይ እንባው ክንድ ከስንዝር ወደ መሬት ይገባ ነበር ይላል። አባቶቻችን እንደዚያ ብለው አስተምረውናል በትርጓሜ ዳዊት ላይ ክንድ ከስንዝር። እኛ በእንባ አይደለም እንደው ወይ የምንበላው አተን ወይ ዘመድ ከዚህ ዓለም የሚረዳን አተን ካልሆነ በስተቀር የአብያተ ክርስቲያናት ጉዳይ፣ የራሳችን ህይወት ጉዳይ፣ የንስሐችን ጉዳይ አስበን ምሕረትና ይቅርታ እንዲሰጠን እግዚአብሔርን ለምነዋለን እንዴ? መታሰብ መቻል ያለበት እኮ እስከዚያ ድረስ ነው ክርስቲያኖች። ስለዚህ የእግዚአብሔርን እርዳታ ድጋፍ ስንፈልግ እስከ መጨረሻው መበርታት ይጠበቅብናል። በመከራ ቀን ጥራኝ አድንህም አለው ይላል መዝሙር 49 በቅንፍ 50 ቁጥር 15 ላይ። ድጋፍና እርዳታ ስለሚያስፈልገን ነገር ሁሉ በመጽናት መቆየት ነው እንጂ እንደው እርዳታ ሲያስፈልገን መተን እንደተረዳን ወደው በሮ መጥፋት ተገቢ አይደለም፣ ክርስትናም አይደለም። በመከራ ቀን ጥራኝ አድንህም አለው። የሚያድን እግዚአብሔር ከኛ ጋር ነው ያለ። ክርስቲያኖች አሁን እኛ ከእግዚአብሔር ጋር አልኖር ብለን የተቸገርነው። እግዚአብሔር ሁሌ ከኛ ጋር አለ፣ ጸሎታችንም ይሰማል፣ እንደሚያስፈልገን ሁሉ ልጆቹ ስለሆን ይሰጠናል። ከኛ ጋር ግን መንፈሳዊነትና የጸሎት ሕይወቱ እየራቀን እየተቸገርን ነው ያለነው። እንደውም አንዳንድ ጊዜ በጸሎት አስበኝ ይባባላል እርስ በርሱ ወጣቱ ማለት ነው። አንዱ ለአንዱ ሳይጸና ምኑ ነው የሚያስበው? በእውነት ቅዱሳን አባቶቻችን በየገዳማቱ ጤዛ ልሰው ድንጋይ ተንተርሰው ያሉትን አባቶች ብንላቸው እነሱ ያው ሕይወታቸው እሱ ሆኗል። በገዳማት በደብረ ሊባኖስ በዋልድባ ያሉት አባቶቻችን ብንላቸው ቀን ከሌት ያው እነሱ አገልግሎታቸው ጸሎት ነው፣ ሕይወታቸውም እሱ ነው። አሁን እኛ ግን እንደሚጠበቅብን እንደ ሕግና እንደ ስርዓቱ እንደ ኦርቶዶክስ ተዋሕዶ አስተምሮ እየኖርን ነው ብለን ካሰብን በጣም ከፍተኛ ጥያቄ ምልክት ውስጥ ያለንበት በቸልተኝነት በግዴለሽነት በማህበር ጸሎት ሁሉ ሳይቀር እኮ መተን የግል ጸሎታችን የምንለፈልፍ ነን እኮ እውነት ለመናገር። ለምሳሌ ቅዳሴ እየተቀደሰ የግል ጸሎታችን መተን እንጸልይ የለም እንዴ? የግል ጸሎት ግን ቀደም ብሎ መጥቶ መጸለይ ወይም ደግሞ ከቤት ጨርሰን መምጣት ነው። የማህበር ጸሎት በጋራ ነው፣ ቅዳሴው ምስጋናው የጋራ ነው። ካልሆነ ግን ቅዳሴው እየተቀደሰ የግል ጸሎት የምንጸልይ ከሆነ በጠራራ ፀሐይ ሻማ በርቶ እንደመሄድ ማለት ነው። ሞኝነት ነው ይሄ የሚሆነው። ተቀባይነቱ የሚኖረው የህብረት ጸሎት ነው። ከኔ የተሻለ ቅዱሳን አባቶች ካህናቱ ለእግዚአብሔር ቅርብ ናቸው። እሺ እነሱም አይሆን ወጣቱ ህፃናቱ እዚህ ያሉት ህፃናት የተክለወሙ ለህፃናት እግዚአብሔር አምላካችን ህፃናትን አትከልክሏቸው ያላቸው ህፃናት ራሱ ሳይቀር ቅርብ ናቸው። ከነሱ ጋራ እግዚአብሔር በረከቱን ረድኤቱን ይሰጠኛል ብሎ ማሰብ። በጉባኤ ቤትም ስናስብ ደግሞ ስለት ልመና ይቆይና ተማሪው በእንተ ስማ ለማርያም ስለመብርሃን እያለ ቆይቶ በተለያየ አቅጣጫ በአራቱም አቅጣጫ ልመና ወይም ትከዛ ይቆይና ሲመጣ በጋራ የማህበር ጸሎት አለ። በጋራ ውዳሴ አንድ ተማሪ የጤና ችግር ካልገጠመው በስተቀር ከግል ቤቱ አይተኛም። ወደ ማህበር ጸሎት ይመጣል። ውዳሴ ማርያም አለ፣ መልካ ማርያም፣ መልካ ኢየሱስ ይደረሳል። ለሀገርና ለቤተ ክርስቲያን በጋራ ይጸለያል። ያ ሁሉ ተማሪ የሚሰበሰበው ደግሞ በጉባኤ ቤቱ እንደው ከ40 ቀን አንድ ቀን እንኳን እግዚአብሔር መንፈስ ቅዱስ ስለሚጎበኘው ጉባኤ ቤቱን ረድኤተ እግዚአብሔር ስለማይለየው ያለ ሀገርም ስለሚተርፍ ነው። የህብረት ጸሎት በጣም ወሳኝ ነው። በተለይ በትልልቆቹ ከተሞች አካባቢ ሰርክ ጸሎት ሊታሰብበት ይገባል። ቤተ ክርስቲያኒቱ ጋር ያሉ አባቶችም በደንብ ሊያስቡበት ይገባል። አሁን አሁን ድርቅ እንደመጣው እየተመናመነ እየተመናመነ እንደው ብቻ ማታ ማይኩ ብቻ ይጮሃል። ገብተን ስንቆጥር ግን ሰው የለም። ችግሩ ምንድን ነው? የትምህርት ችግር ከሆነ ጥራቱን ገምግሞ ማስተካከል። ጸሎቱ ያው ሁሌ ጸሎት ነው። ምንም የምንጨምረው የምንቀንሰው ነገር አይኖርም። የተቀመጠ ተሰርቶ ያለቀ ጉዳይ ስለሆነ እሱ ላይ በደንብ ማሰብ ያስፈልጋል። ስለዚህ ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ከዚህ የተሻለ ነገርም የለም። ክርስቲያኖች በእውነት ሰው ከሰው ጋር እንኳን ያግዘኛል፣ ሐሳቤን ይጋራኛል ብሎ እኮ ከሰው ጋር ቁጭ ብሎ ይመክራል አሉ። ደግ ደግ ነገር የሚያመጡ ክፋትም የሚመክሩ ደግሞ አሉ። እንደዚያ ሁሉ ግን ከእግዚአብሔር ጋር መጫወት ነው አለ ማር ይስሐቅ የተባለ ሊቅ ነው። ምንድን ነው የሚለው? ጸሎት ከእግዚአብሔር ጋር መነጋገር ነው። ልጅ ከአባቱ ጋር እንደሚጫወት ከእግዚአብሔር ጋር መመካከር፣ ከእግዚአብሔር ጋር መጫወት ነው ይላል። እኛ እንግዲህ ጊዜያችን እንዴት እያሳለፍነው እንደሆነ ራሳችን ወደኋላ ዘወር ብለን ማየት ይጠበቅብናል። በተለይ ደግሞ የጸሎት ሕይወትን ለቤተሰቦቻችን ለልጆቻችን ማስተማር አለብን። ትምህርተ ጸሎት ዘኦርቶዶክስ ተዋሕዶ ማስተማር አለብን። አሁን አንዳንዱ አይኑን ጨፍኖ መሬት ድፊት ብሎ ከመጽሐፍ ቅዱስ የሌለ አስተምሮ እያመጣ ጸለይኩ ይላል። አንዳንዱ ደግሞ አቡነ ዘበሰማያት ማለት ያቅተውና አይኑን ብቻ ጭፍን ብሎ ዝም ብሎ ቅርድድ አድርጎ ይበላል። ይሄ ሁሉ እንግዳ ትምህርት ነው። ልዩ ልዩ አይነት በሆነ በእንግዳ ትምህርት አትወሰዱ። ልባችሁ በጸጋ ቢጸና መልካም ነው እንጂ በመብል አይደለም። እንዲህ ያሉ ሰዎች ለጌታችን ለኢየሱስ ክርስቶስ አይታዘዙም፣ አምላካቸው ሆዳቸው ነው ብሏል። እንደዚህ ካሉትም መሰወር ይጠበቅብናል። በስርዓት በአግባቡ በመረዳዳት በእውነት አንዳንዱ እንደውም በዚህ ወጣቱ ደግሞ አሁን ያመጣው መከራ ምንድን ነው? በጋራ በህብረቱ ነው የሚጸልይ ከሆነ ቄሴ እስቲ በል አቱቱ በልና ጨርስና እንብላ ይላል። ስርዓት ያላት ቤተክርስቲያን ናት። ቤተክርስቲያኒቱ ጸልየን የተመገብነው ነገር ህይወት ነው የሚሆነ። ሊያንቀን ይችላል። በረን እንደው ዝም ብለን ጸሎት ሳናደርግ እየበላን ብንበላውም ህይወት አልሆነንም። በነገራችን ላይ አሁን በዛም ሰው እየበላ ይራባል፣ እየበላ ይራባል። ለምን? በጸሎት ህይወት የታገዘ ስላልሆነ። ጸሎት ከሌለ ህይወታችን ከንቱ ነው። ስለዚህ ሰው ይላል አንድ ሊቅ፣ ሰው ጸሎትን በተወ ጊዜ የሞት መሳሪያውን መስራት ጀምሯል። አዎ፣ ስለዚህ ከጸሎታችን እንዳንለይ ልንበረታ ይገባል። ለቅዱሳን አባቶቻችን ምስጢሩን ሀብቱን ጸጋውን ያደለ አምላካችን እግዚአብሔር ለእኛም ጸጋውን ሀብቱን ያድለን። ያስተማረን አምላካችን እግዚአብሔር ይክበር ይመስገን። ይቆየን።